አበረታቷት። ጎበዝ ልጅ፣ ጎበዝ ልጅ ናት። ጎበዝ ጠንካራ ልጅ ናት። በጣም ጠንካራ ልጅ ናት። ብልህ ናት። እንደ ሴት እንዲህ ይሄ የሚሽለጠልጡ ሴት አይነት አቋም ያላት አይደለችም። አቋሟ ደስ ይለኛል። አሉ ብዙ ማለት ነው። ተው ብላቸው የማይሰሙ።
6 ወር ጊዜ ብቻ ነው ያለው እና ውሸት ውሸት ነው፣ እውነቱን እውነት ነው፣ ውሸት ነው ምናምን ሲያወሩ እንዴት ዝም አልሽ? እናንተ በምትፈልጉት መልኩ ነው የተሄደላችሁ። እኔ አይመለከተኝም። እኔ አቅራቢ አይደለው፣ ጋዜጠኛ አይደለው። በዚሁ
አሁን እናንተ እንደ እውነት የትንቢ በአሁኑ ሰዓት እነሱን አምታ ትነግረናለች ብላችሁ የሄዳችሁ በየ comment ኡ እከሌ እከሌ እህት ናት፣ እከሌ እከሌ እህት አይደለችም ብለው ይላሉ እነዛ ትንንሽ ዩቲዩበሮች። እኛ ትንንሽ ዩቲዩበሮች ነው ሀቅና እውነት የምንናገር ሲጀመር ማለት ነው። እናንተ እንድታምኗት የድሮዋ የተንቢ እንዳትመስላችሁ። የተንቢ አሁን ላይ ብናገርስ ቢከፋቸውስ ብላ ማለት ነው አምቃ በውስጧ ይዘው ስላለች መናገር አትፈልግም። ሲጀመር ሁላችሁም የእኛን ዩቲዩብ ቻናል ብትሰሙት ኑሮ፣ እኛ እየተናገርን ያለውን ብትሰሙ በደንብ ሄዳችሁ ባልተፈለጠለጣችሁ። እውነቷ ነው ነግራችኋለች። እናንተ በምትፈልጉት መልኩ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች share፣ comment፣ ሀሳብ አስተያየት ለምሰጡኝ ከልብ አመሰግናለሁ። እንግዲህ ትናንትና የተንቢ live ላይ ገብታ ነበረና ብዙ ጥያቄዎች በእኛ በተመለከተ፣ ማለት እኛ እየሰራናቸው ባላናቸው ቪዲዮዎች እህት ናት፣ እህት አይደለችም፣ እህቱ ናት ወይስ አይደለችም በሚለው ብዙ ጥያቄ ጠይቃችኋት የተንቢ ልትመልስላችሁ አልቻለችም። ምክንያቱም እኛ ያልናችሁ ሌላ፣ እሷ የምትላችሁ ሌላ። አሁንም ቢሆን ማለት ነው እኛ እየተናገርነው ያለ የአዲስ አበባይቱ እህቱ አይደለችም አላልንም። ገባችሁ? የአዲስ አበባ ያለችው እህቱ አይደለችም አላልንም። እስቲ ጸጉረ በእንትን የተቀባችውን ያልናችሁ፣ አብራ ያለችው ከአሜሪካ መጣች የተባለችው የዱባይ ወይ ኩዌት የቆየች ናትኝ ብለናችኋል። እናንተ ግን የተጠየቃችኋትን የምትመልሷት ሌላ። አዎ የልጅ እናት ናትኝ፣ አዲስ አበባ ያለችው እህቱ ናት፣ እናውቃለን። እሱን እኮ እናውቃለን። ግን አሁን ያቺ ሁለተኛ ትልቅ እህታችን አሜሪካ መጣች ያላት አይደለችም ወይ? ፎቶ ላስቀምጥላችሁ። ተመሳሰሉባችሁ አይደል? ወይስ ለእሷም ተመሳስሎባት ከሆነ ፎቶ ምናልባት ቪዲዮአችን እየታየ ስለሆነ ማለት ነውና ብዙ ልጆች ጥያቄ እየጠየቃችሁ ነው፣ ውዝግዝብ ያለ ነገር ማለት ነው። እሷም ተናግራለች። አሁን ላይ እናንተ በፈለጋችሁት መንገድ ነው እየሄዱላችሁ ያለ ብላለች። በእርግጥ እውነቷን ነው፣ እኔም ብያለሁ። ከሌባ ቤት ከሌባ ጋር የዋለ ይደር ምንድንስ የሚባል ነገር አለ። ተረቱን እናንተ ተረቱን ትመልሱታላችሁ። ወንድሞቿን ሁሉ ጠይቋል። ለምንድነው ወንድሞችሽ እንደ ከሌ ጋር የማይሰሩ ብለው ሲሏት ምንድን ያለች? የሚሰሩ ስላልተመቻ እነሱ ራሳቸውን ችለው እንዲሰሩ እነሱም ራሳቸውን ችለው እንዲሰሩ አርጊያለሁኝ ብላለች። ግን እናንተ በዚህ ሰምታችሁ በዚህ ነው የምታፈሱት። ለዚህ ነው እውነት የላቸውም። እነሱ በፈለጉት መንገድ ነው የሚሄዱ። ወይም የዩቲዩብ ላይ ያላችሁት እና መዳም ቅመሞች እና ደመቁና ደመቀች ማለት ነው፣ የእሱ ደጋፊና የእሷ ደጋፊ የሆናችሁት ውሸት እንዲያወሩላችሁና የውሸት ደጋፊ ስለሆኑ በእኛ ሰዓት አለች። እውነቷ ነው። በነገራችን ላይ በእሷ ሰዓት የነበሩ ዩቲዩበሮችና አሁን በዚህ ሰዓት ያለ ዩቲዩብ በጣም ልዩነት አለው። ምክንያቱም በ group የኔ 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 ጀግና የኔ ምናምን ተብሎ እኮ እንደዚህ የሚጫፈር የለም። ካዋረዳችሁም አዋረዳችሁ ነው። ቀጥታ እውነቱን ሂዳ ትናገራለህ። ከዛ በኋላ በምፈምስበት ትፈምሳለህ። የአሁኑ ግን የሚያስጠላው ምንድን ነው? በእሷ ሰዓት ቲክቶክም የለም እንደዚህ አውጠው የሚዘቀዘቅ ምናምን። የአሁኑ ግን በቲክቶክ ያለውም ዩቲዩብ የሌለውም ጓሮ ይዟል። በዩቲዩብም ቲክቶክ ያለውም ጓሮ ይዞ የእሱ ደጋፊ የእሷ ደጋፊ ወይም የዚች የሜላት ደጋፊ ሆኖ ምንድን ነው የሚያደርጉ? ቤተሰብ መዘቅዘቅና እኛ ዩቲዩብ ቻናላችንን እየወሰዱ መዘቅዘቅ ነው። በጣም ነው የሚገርመኝ፣ እየገረመኝም ነው ያለ። በነገራችን ላይ ፎቶችን እየወሰዳችሁ የምትዘቀዝቁና እኛን ስም ያለ ስም የምትሰጡን እኛ የዚህን ያህል ማለት ነው አንድ ጉር ዩቲዩቡን ማለት ነው አነጋንገነዋል ማለት አናጋሪ ሆነን መሆናችንን በጣም ነው ደስ ያለኝ። ማለት ለእኛ ክብር ይገባናል።
እያስተዋወቃችሁልን ነው። ለእኛ ክብር እንደሰጣችሁን ደግሞ እኛም ለእናንተ ክብር እንሰጣችኋለን። በተለይ ቲክቶክ እየወሰዳችሁ ዩቲዩብ ቻናላችንንና ማንነታችንን የምታሳውቁን ማን እንዲቆጣን ነው፣ ትዳራችን እንዲፈርስ ይሁን አላቅም፣ ልጆቻችን እንዲጠሉ ነው ይሆን አላቅም። ብቻ ፎቶችን እዛ ላይ ተዘቅዝቆ ሳየው በጣም ነው የምስቀው። ማለት እኛን ለማየት ስትሉ ደግሞ ስልካችሁን ዘቅዝቃችሁ ነው የምታዩት። ደስ የሚለው ነገር ማለት ነውና ማነሽ ገለቴ መቼም እኔን ለማየት view እያስቆጠርሽልኝም ነው። በዛው ልክ ማናቸው እነ ማናቸው ብለው ደግሞ ወደ ዩቲዩብ ቻናል ይመጣሉ። ብትሰሚ ብትረጅ ኑሮ ዛሬ ላይ እሷ የተናገረችው ለአንቺ ደደቦች እንደናንተ ያሉት በቲክቶክ እየወሰዱ ፎቶ ለሚዘቀዝቁት ነው። እኛ ግን እውነት ይዘን ነው የምናወራ። አሁንም እኛ ምንም የዋሸነው ነገር የለም። በቃ የእናቱን እህት ለሱ አክስቱ ናት ወይስ ዝምድና ተቀያየረ በእናንተ? ያቺ አክስት ናት የሩታዬ አክስት ናት ብሎ ያስተዋወቃችሁ። በነገራችን ላይ የሜላት እናት ተናግራለች፣ ግን ቪዲዮ አትሰሙም እናንተ ቪዲዮ ስለማትሰሙ አሁንም እኛ ራት ላይ አትወርዱ። ምን ስጽፉት ራሱ ዘግናኝ ዘግናኝ የሆነ ጽሁፍ ነውና የሜላት አክስት የሜላት እናት የተናገረችው የሩታዬ አክስት የተባለችው እንግዲህ የሩታዬ አክስት አይደለችም፣ የሱ አክስት ናት። እንደ አጋጣሚ ስራ እንድታግዘኝ ብዬ ነው የደወልኩላት ብላ ነው የተናገረችው። ያኔ ለካሜራው ድምቀት ማለት ነው። የኢትዮጵያ ሕዝብ ውሸት ስለሚወድ እዚህ ዩቲዩብ ላይ ያሉትና የቲክቶክ ጡረተኛ ወይም የዩቲዩብ ጡረተኛ አንደኛ የሆኑ ቢሆኑ ጥሩ ነበር። ቲክቶክ ላይ ምንም ነገር የለው፣ ምንም ስድብ ብቻ ስድብ እንጂ ሌላ ነገር ምንም የማያተርፉ ድልብ ሰገጤዎች ማለት ነው። የእኛን ፎቶ የምትወስዱት ማለት ነው። ቪዲዮ በስርዓት አዳምጡ። እውነት ነግራችኋለች። የእሷን ቪዲዮ አሁን የተንቢን ቪዲዮ እርጋታ ያለው ጀግና የሆነ ካዳመጠ ብዙ ትምህርት ታገኙበታለች። ብዙ ነገሮችን ከእሷ መማርና በቃ መናገር የማትፈልጋቸውን ማለት ነው። እንግዲህ ዛሬ ፍቅርዬን አድንቃታለች። ምክንያቱም ከዩቱብ ቻናል ላይ በቃ ደስ እያላትም አበረታቷ ትላቸዋለች። እንግዲህ ፍቅር ያው የሃይማኖት ጉዳይ ነው እንጂ በፏአድና በእሷ ላይ ያለ እስካሁን ላይ እያደረገችው ያለና እየሰራችው ያለ ደስ የሚሉ ነገሮችን ነው ከመጀመሪያ ከሱ ጀምሮ ማለት ነው። ግን ከሌን ላስታውቃችሁ፣ ከሌን ላምጣላችሁ፣ ከሌን ምናምን ብላ እስካሁን ያሳየችን ነገር እና የሆነ ነገር የለም ማለት ነው። ጠቅና ጀግና ሴት ናት፣ ጠንካራ ሴት ናት ብላችኋለች። እንግዲህ ጠንካራና ለውሸት የሚቆመው ማን ቤት እንደሚበዛና ከውሸታም ቤትና ከእውነት ቤት ያለውን ማየት ትችላላችሁ። ግን እናንተ አይነ ስውር ስለሆናችሁ እውነት የሚነግሯችሁን አትፈልጉም። ውሸት አግበስብሶ እናንተ በምትፈልጉት መንገድ እንዲሄድላችሁ የምትፈልጉ እኛ ሆ ብለን ልክ እንደ በግ እየተነዳን ስንሄድ ያ ቤት ጥሩ ያለው ይመስለዋል፣ ጥሩ ያላቸው ይመስላቸዋል። አሁን ላይም እየተነገራችሁ አትሰሙም አትሰሙም። እና ምን ልላችሁ ፈልጌ ነው፣ አሁንም በድጋሚ የመጣሁበት አላማና አንድና አንድ እዛ ላይ እያሉ ነው የአክስት ልጅ የእህት ልጅ እያሉ ነው። ምንድን ነው? እኛ እኮ ፈጥረን አይደለም ያወራ ነው። የሰፈራቸው ልጆች ናቸው እያወሩ ነው ያሉ። የሰፈር የራሳቸው ሰፈር ልጆች እየነገሩን ያሉ ማለት ነው። እኛ እኮ ምንም አሁን እሷ ላይ ብትናገር ማለት ነው አንደኛ እነዛኞች ሊቆጧት ነው። እናንተ ደግሞ እሷ እውነት ያኔው ብዙዎቻችሁ የተንቢን ታምኗታላችሁ ሀቅ ስለምትናገር እውነት ስለምትናገር። አሁን ግን የድሮ የተንቢ አይደለችም። ከምን ጋር የዋለች ዲደር ፈስ ተምራ ትመጣለች ነው በቃ እናምናት ነበረ። አሁን ግን ዩቲዩብም ውሸት ስለሚወድ እነዚህ ልጆች ደግሞ እንግዲህ ተመልካቻቸው ብዙ ነው። ተመልካቻቸው የተንቢ ከተናገረች አንቺ ነሽ እንደዚህ ያረግሽኝ ተብሎ በቤተሰብ ሆነ በሆነ ነገር መጥቶ ደግሞ ይቺ ልጅ ልትጠላ ነው ያለው አማራጭ ከነሱ ገንፍሎ እንዲናገሩ ነው የምትፈልገው። ለእናንተ መናገር አትፈልግም። ከተረዳችኋት እናንተ በምትፈልጉት መልኩ ነው እየሰሩላችሁ ያለ። እኔ አይመለከተኝም፣ እኔን አትጨምሩኝ፣ እኔ ካሜራ አማን አይደለሁም፣ እኔ ጋዜጠኛ አይደለሁም ከማለት ውጭ ምን ልትላችሁ ትፈልጋላችሁ? ምን ትበላችሁ? አዎ አይደሉም አይደሉም እየዋሹ ነው የሚሰሩ ብላ እንድትላችሁ ነው የምትፈልጉ? ብትላችሁስ ምን ታመጣላችሁ? እናንተ በጎች ወስዳችሁ ወይ ቲክቶክ ላይ ነው የምትገዘቀዝቋት። ለምን አጋለጥሽ ብላችሁ ነው የምትሰድቧትኝ። የዚህ መድኃኒቱ እሷ ዝምታዋን መረጠች። እኛ ደግሞ ደፍረን ደግሞ እውነቱን ስንነግራችሁ ደግሞ አላመናችሁንም። ነገርናችሁ። እህቱ የአዲስ አበባ እህቱ ናት። ግን አብራ የሽምግልና ዕለት የነበረችው ምንድን ነው የሚባል ወፍራማ ከአሜሪካ መጣ ያለች እሷ እህቱ አይደለችም። አዎ እህቱ አይደለችም። ምን ችግር አለው? ጠይብና ጠይብ ያኔ ሀቁን እውነቱን ተናግሮ ከመሸበት ማድር ነው። እኛ ምንም ነገር የጨመርነው ነገር የለም።
የጨመርነውና ያነሳነው ነገር የለም። ስለዚህ የነመዳም ቅመሞች አሁንም ቢሆን እኛን ከመዘቅዘቅ ወደኋላ አትሉም እና አሁንም ልንገራችሁ፣ ዩቲዩብ ስሩ። ዩቲዩብ ቻናል ይከፍላቸዋል። እየወጣችሁ ቲክቶካችን ላይ ቪዲዮዎቻችንን አትውሰዱ፣ አትውሰዱ፣ አላውሰዱ፣ ውሰዱ፣ ውሰዱ እና ግን መጀመሪያ ስትወስዱት ቪዲዮዎችንን ምን አውርተው ነው ብትሉ ጥሩ ነው፣ ደስ ይላል። ግን እኛ የምናወራውን ካልሰማችሁ፣ እኛ የምንናገረውን ካልሰማችሁ ምንም ትርጉም የለውም። እና ሌላው ስለ ያው አሽሙር ቢሆንም እናት አባቶቻችሁን አታምጡ። ለእናንተ ዩቲዩብ ብላችሁ እናት አባቶቻችሁ social media ላይ እንዲዘቀዘቁ የምታደርጉ እባካችሁ ያለችው የሜላት ነው። ሜላት ምክንያቱም እንግዲህ አላምናት እስካሉ ድረስ ግዴታዋ ስለሆነ ለሰጠችው መልስ፣ እናት አባቶቿን ለተናገረችው መልስ ነው ያኔ እነዛ እንዲያምኗት ያወጣችው። ስለዚህ እኛ ገብቶናል አሽሙሩ ማለት ነው። አሁንም ቢሆን እናት አባቶቿ ያወጣችበትን ምክንያት አንቺ በአሽሙር አድርገሽ ስለተናገርሽ አሁንም እነዚህ ድልብ ስግጤ የመዳም ቅመሞች ምንም አይገባቸውም። እኔ የዋህ ዩቲዩብ ደግሞ ገብቶኝ ደግሞ ስነግራችሁ ደግሞ ያማቸዋል፣ ያቀሸልሻቸዋል። ስለዚህ አሁንም እነግራቸዋለሁኝ በድጋሜ ማለት ነው። እከሌ እከሌ ነው፣ እከሌ እከሌ ነው እያልኩኝ መቼም እጄ ምንድን ነው የሚባል የሐኪም ቤት ውጤት አላሳያችሁ ማለት የሰርተፍኬቱ፣ ሰርተፍኬት ነው የሚባለው፣ የልደት ካርድ፣ የልደት ካርዳቸው መቼም ፍለጋ አልሄድም። ሐኪም ቤት ለሐኪም ቤት አልሄድም። አረብ ሀገር ነው ያለሁት እና ከሐኪም ቤቱ ይልቅ የጎረቤቶች ልጆች፣ አብሮ አደጎች፣ ጓደኞች እየነገሩን እኛ እውነቱን ይዘላቸው ነው ትችላላችሁ። በቃ እንግዲህ የምታምኗት የተንቢ ከነገራቻችሁ ወዲያ እኛ ምንም ልንጨምርላችሁ አንችልም፣ ምንም ልንቀንስላችሁ አንችልም። አሁንም አሁንም ቢሆን አሁንም እየመረራችሁ ዋጡት። እየመጣ ነው፣ እየጨመር ነው። ይቀጥላል፣ ይቀጥላል። አዎ ይቀጥላል። እናንተም comment ላይ እየመጣችሁ 10 ጊዜ ደግሞ አንዳንድ ድልብ ሰገጤዎች በደንብ አድርጋችሁ ትጽፏላችሁ። ዝም ብላችሁ ምን ነው ኦንላይን ላይ ያለው መሰለሽ እንዴ comment ዝም ብለሽ የምትለቀልቂ በየ እንትኔ ፎዚያ የኑስ ምናምን የምትበዩ ማለት ነው። አንቺ ድልብ ሰገጤ፣ እስቲ መጀመሪያ ተማሪ፣ በደንብ መጀመሪያ ተማሪ፣ አጻጻፍ፣ comment እንዴት እንደሚጻፍ፣ ሀሳብ እንዴት መስጠት እንደሚቻል። ልክ ቪዲዮን እያዳመጠችው የቪዲዮዬን መልስ አንዳንድ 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 መልስ ስጽፍልኛለች comment ስር ማለት ነው። ምን የቱን ላነብልሽ የቱን ልተውልሽ እንዳለ ደርድረሽ ደርድረሽ ታይሽው መሀይም። መጀመሪያ እስቲ በደንብ እስቲ comment ብንሰጣቸው እንዴት ነው በደንብ አራርቆ መጻፍን፣ አራርቆ መጻፍና አራርቆ ማስቀመጥን ልመዱ መጀመር ከየዋህ ዩቲዩብ ቻናል ከማምጣታችሁ በፊት። ስለዚህ የዋህ ዩቲዩብ ቻናል ሁሌም ለሀቅ ነው የምትሰራ። ሲደሰቱ እንደሰታለን፣ ሲያዝኑ እናዝናለን፣ ሲሰርቁ ደግሞ አብረን መቼም አንሰርቅም፣ እናዋረዳለን። የሌባ ተባባሪ አይደለንም። ምክንያቱም እኔ ሌባ አይደለሁም። አዎ ሀቅ ሲሰሩ ሀቅ፣ አዎ ልክ ናቸው፣ አሁን እውነት ነው። ይቅርታ ሲጠይቁ ይቅርታ ጠየቅ ነው ብለን እንሰራለን። አዎ ይሄ ነው በቃ። ምንድን ነው እናንተ የምትሉ? ልክ እነሱ ሌባ ሆኗል እኛም አብረን ሌባ እንሆን አንሆንም እንዴ? ለምን ሲባል ለምን ሀቁን እየተናገርን እናልፋለን ማለት ነው። እና ብዙዎቻችሁ የምትረዱ ከሆነ ተረዱ። በቃ የድሮ የቴምቢ አይደለችም። የቴምቢ ደግሞ ይሄ ነው ብላ መናገር አትችልም። ይሄ ነው ብላ የምትናገር ከሆነ ነገ ላይ ደግሞ ከቤተሰብ ያልፍና የቴምቢ አዋረደችን የሚባለውን ነገር መስማት አትፈልግም። ስለዚህ ተውኝ፣ እኔ የስራ ሰው ነኝ፣ ስራዬን ልስራበት፣ እንደዚህ እንደዚህ እያላችሁ ጥያቄ አትጠይቁኝ ብላለች። እነሱ እናንተ በፈለጋችሁበት ቦታ የምትፈልጉት idea ነው እየሰሩላችሁ ያለ በቃ። ምክንያቱም እኛ የመዳም ቅመሞች ውሸትን ብዙ ጊዜ ተገን አድርገን ውሸት የሚሰሩትን አለቅላቂ ስለሚበዛለት እውነት ያለው ነው የሚመስላችሁ። እውነት ከሚሰራው ቦታማ አትሄዱም። እውነት ከሚሰራበት ቦታ ስለማትገኙ ከውሸታሙ ቤት ነው የምታሽለጠልጡ። ለማንኛውም ልክ ልካችሁን ስለነገራቻችሁ እናመሰግናለን። የዛሬ የነበረ ቪዲዮ በዚህ ቋጫለሁ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።